አዲሷ እጮኛዬ ወይ እኔን ወይ ዩቲዩብህን ምረጥ ብላ ጥያቄ አቅርባልኛለች ማለት ነው። ውድ ተመልካቾቼ እናንተ ብትሆኑ ምን ታደርጋላችሁ? ሐቂቃ ነገር ማለት ነው። እኔ መወሰን አቅቶኝ መሀል ላይ ቁጭ ብያለሁ። ልቤ በሁለቱም ቦታ እየተሯሯጠ እንደ ሰፌድ ውሃ ይገኛል። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁልኝ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም ነው ከኔ ጋር አልሐምዱሊላህ። ዛሬ እንግዲህ በህይወቴ ላይ ውዝግብግብ ያለ ነገር ይዤላችሁ መጥቻለሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም የደወል ምልክቷን ጫን እያደረጋችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ቪዲዮውን like፣ share እያደረጋችሁ እስከ መጨረሻው ፍጻሜ የተከታተሉት ማለት ነው። ውድ ተመልካቹ እንግዲህ በጣም ኃይለኛ ጥያቄ ነው የተጠየቅኩት። እንግዲህ የሰው ልጅ social media ስለሚሰራ መጥፎ ስራ ነው የሚሰራው ወይም ያን ሰው መጥፎ ይሆናል ብሎ ማሰብ ውድቅ ነው። በነገራችን ላይ አሁን አዲስ ያገኘዋት እጮኛዬ የመጀመሪያ መስፈርቷ ከኔ ጋር መጋባቱን ትፈልጋለች፣ ከኔ ጋር አብራ መኖር ትፈልጋለች። ነገር ግን በጣም ኃይለኛ ጥያቄ ጠይቃኛለች። እስካሁን መልስ አጥቼ ዝም ብዬ ተቀምጫለሁ ማለት ነው። በራሴም ላይ አልወሰንኩም፣ በእሷም ላይ አልወሰንኩም፣ ለእሷም መልስ አልሰጠሁም። እስኪ እንደው ለቤተሰቦቼ ለምን አልነግራቸውም? አንዳንድ ጊዜ ትክክለኛ መንገድና ትክክለኛ ያልሆነ መንገድ ይሄ ያዋጣሃል፣ ይሄ አያዋጣህም፣ ብዙ ስለራሳችሁ የማታውቁ ለሰው ግን የምታውቁ ሰዎች አላችሁ። እኔ አሁን ስለ ራሴ አላውቅም፣ ስለ ሰው ግን በጣም ነው የማውቀው ማለት ነው። ለሰው ልጅ ጥቅምና ጉዳት ምን እንደሆነ በስነ ስርዓት ጥንቅቅ አድርጌ ያውቀዋለሁ፣ ስለ ሰው ማለት ነው። ብዙዎቻችን ስለ ሰው እናውቃለን፣ ስለ ራሳችን ግን ምንም አናውቅም ማለት ነው። አንዳንድ ሰዎች ስትመክሯቸው ለራስህ ያልሆንክ ለሰው ትመክራለህ እንዴ ምናምን ይባላል። ነገር ግን ማንኛውም ሰው ለሰው የሚጠቅመውን ያውቃል፣ ግን ለራሱ የሚጠቅምና የሚጎዳውን አያውቅም ማለት ነው። እንግዲህ አዲሷ እጮኛዬ መጀመሪያ ወደ ትዳር ከመግባቷ በፊት መስተካከል ያለበትን ነገር እኔ እንዳስተካከል የጠየቀችኝ ነገር አለ። እሱን ነገር እነግራችኋለሁ ማለት ነው። እሱ ነገር ምንድን ነው? መጀመሪያ ዩቲዩብን ታቆማለህ። ዩቲዩብን ካቆምክ በኋላ የራሳችንን ቢዝነስ ጀምረን እንሰራለን። ካላቆምክ ግን ወይ እኔን ተው ወይ እሱን መተው አለብህ ብላ ጥያቄ አቅርባልኛለች ማለት ነው። ውድ ተመልካቾች እኔ እሷንም መተው አልፈልግም፣ ዩቲዩብንም ማቆም አልፈልግም። እሷ ግን ትክክለኛ እሱን ካላቆምኩኝ እንደማንጋባ 100% ነግራኛለች። ግን እናንተ እንዴት ምን እንደወስን ትፈልጋላችሁ? ስራውን እንዳቆም ትፈልጋላችሁ ወይንስ ስራዬን ብቻ ይዤ ስራውን የማፈለግ ከሆነ ትቅር? በጣም ኃይለኛ ጥያቄ ነው። በነገራችን ላይ እንደዚህ አይባልም ነበረ። እሷ ማድረግ ያለባት ነገር ኸይር ስራ ለመስራት ኸይር ስራ ስራበት፣ ያልሆነ ነገር አንሰራም፣ ሁለታችንም ሆነን ለሰዎች የሚጠቅም ነገር እንሰራበታለን፣ አሳድገው ነበር ማለት የነበረባት ማለት ነው። እሷ ግን በቃ ሙጭጭ እሱን ታቆማለህ ነው ያለችኝ። ከእናንተ የምፈልገው ነገር ምንድን ነው? አስተያየታችሁን እኔ እፈልጋለሁ። ቤተሰቦቼ ያሉኝን እከተላለሁ። በነገራችን ላይ የዩቲዩብ ቻናል ቤተሰቦችና normally ቤተሰቦቼ አንድ አይነት ናችሁ። ምክንያቱም ቤተሰብ ቤተሰብ ነው፣ ከቤተሰቦቹ ነጥሎ አይታይም። ምክንያቱም social media ላይም የሚከታተላችሁ ሰው ለእናንተ ቤተሰብ ነው ማለት ነው። ስለዚህ እናንተ ምክራችሁን እፈልጋለሁ፣ ይጠቅመኛል፣ የሚጎዳኝንም እናንተ ታውቃላችሁ። ስለዚህ ማንኛውን እንድመርጥ ትፈልጋላችሁ ወይንስ እሷን ትመክሯታላችሁ? ማለት እናንተ comment ስለምጽፉ እሷ ደግሞ comment ኡን ስለምታነበው ከ comment ኣችሁ የምትማረው ነገር ሊኖራት ይችላል። ከ comment ኣችሁ ደግሞ ብዙ የምትታዘበው ነገር ሊኖር ስለሚችል አስተካክለን ኸይር ስራ እየሰራን ብንኖር እኔ ደስተኛ ነኝ። ከማቆም ስራውን ተስተካክሎ አሪፍ ነገር ለሰዎች ጠቃሚ፣ ለሀገር ጠቃሚ የሆነ ነገር ብንሰራበት አሪፍ ነው። ነገር ግን ጭራሹን ዝጋ የምትል ከሆነ ምን አይነት ውሳኔ እንደምወስን እኔ ራሱ አላውቅም። እስኪ እናንተ ብትሆኑ ምን ታደርጋላችሁ? ማለቴ social media ተጠቃሚ ሆነሽ ስንት ዓመት የለፋሽበት ዩቲዩብ ኑሮሽ ባል ልታገቢ ተነስተሽ፣ ብዙ ሴቶች አላችሁ በነገራችን ላይ ዩቲዩብ የምትሰሩ፣ ዩቲዩብ ደግሞ የማትጠቀሙም አላችሁ። ግን እንደምትጠቀሙ አድርጋችሁ ብዙ የለፋችሁበትን ከዛ ልታገቢው የተነሳሽው ባልሽ ዩቲዩብሽን ዝጊና ነው የምንጋባው ብሎ ቢልሽ ምን አይነት ውሳኔ ትወስናላችሁ? በእናንተ ማለት ነው፣ በእኔ ሳይሆን በእናንተ ምን አይነት ውሳኔ ትወስናላችሁ? ይህን ነገር እንድትነግሩኝ እፈልጋለሁ፣ እንድታስረዱኝ እፈልጋለሁ፣ ምክራችሁን እፈልጋለሁ። ለእኔ የሚጠቅመኝን ነገር እናንተ ስለምታውቁ ይሄ ነገር ይጠቅመሃል፣ ይሄን ነገር ተከተል፣ ይሄ ሀሪፍ ነው፣ ይሄ የምትሉትን ነገር ከእናንተ ነው የምጠብቀው። ምክንያቱም እኔ አስቤ አስቤ ምንም መፍትሄ ስላላገኘው ነው። ምክንያቱም ዩቱቡንም ማቆም አልፈልግም፣ ከልጅቱ ጋር ማቆምም አልፈልግም። ልጅቱንም በጣም እወዳታለሁ፣ ስራዬንም በጣም እወደዋለሁኝ። ስንት የለፋሁበት ነው፣ ደክሜበታለሁ፣ እንቅልፍ አጥቼበታለሁ፣ ብዙ ነገሮችን አሳልፌበታለሁ። ይህን ቻናል ዘግቼ ወደ እሷ ብቻ መሄድ አይመስለኝም፣ እንደኔ ሀሳብ ማለት ነው። ስለዚህ አንድን ሰው ስትወዱ፣ አንድን ሰው የምታፈቅሩ ከሆነ ከነምናምኑ ነው ማፍቀር ያለባችሁ ማለት ነው። ይሄን አልፈልገውም፣ ይሄን ሁኔታህን ቀይር፣ ይሄን ሁኔታህን አልፈልግም ሳይሆን ቀጥታ በመመካከር በማለት ነገር ነው። ይሄን ነገር አልፈልገውም፣ ይሄን ነገር ካላቆምክ የሚባለው አንድ ሰው መጥፎ ስራ ካለበት፣ ሱሰኛ ከሆነ፣ የሚጠጣ ከሆነ፣ በጣም መጥፎ ነገሮችን የሚያበዛ ከሆነ እነዛን ነገሮች መከልከል ግዴታችን ነው። ወደ ኸይርም ስራ መመለስ ስለሆነ ማለት ነው። ነገር ግን ምንም ነገር ሳላ ይሄ ስራ መስሪያ ነው፣ ብዙ ነገሮች ይሰራበታል። በእርግጥ መጥፎ ነገሮችን አቁሞ በጣም ኸይር ኸይር የሆኑ ነገሮችን መስራት ግዴታ ነው። በጣም እወዳችኋለሁ ውድ ቤተሰቦቼ። ቪዲዮውን እስከ መጨረሻው ተከታተሉት። እና እንግዲህ የዛሬው ቪዲዮዬ ይሄን ይመስላል። በጣም እኔም ሀሳብ ስለሆነብኝና መወሰን ስላቃተኝ ነው ለእናንተ እንግዲህ ያካፈልኳችሁ ማለት ነው። እናንተ ደግሞ ሁሉንም ነገር ስለምታውቁ፣ የሚጠቅም የሚጎዳውን ነገር ስለምታውቁ መልካም ትብብራችሁንና መልካም ምክራችሁን እፈልጋለሁኝ። በ comment አስቀምጡልኝ ማለት ነው። በዚህ አጋጣሚ እንግዲህ የሀገራችሁን ድባብ ማየት ከፈለጋችሁ ክረምት ምን እንደሚመስል፣ ሀገራችን አረንጓዴ በአረንጓዴ ሆኗል። በጣም የሚያምር ሆኗል። በጣም ኑብኝ ኑብኝ የሚል ሆኗል። እንግዲህ ሀገራችንን ወደ ቀድሞ ሰላሟ ይመልሳትና እናንተም እንግዲህ ሀገራችሁን መጣ ብላችሁ ብዙም ባትቆዩባት ፈታ ዘና ብትሉባት በጣም ደስ የሚል ነው ማለት ነው። ሀገራችን እንግዲህ ጥቅምት ክረምት ምናምን እንግዲህ ካሁን ጀምሮ እስከ ታህሳስ ጥር ድረስ በጣም የሚያምር ነው። ሀገራችን ድባቡ ደስ ይላል።